እሺ፣ እንዴት ነው? ስለዚህ እንዴት እንደምንሰራ በአጭሩ እስኪ አለፍ አለፍ እያልኩ ለማየት እንሞክራለን። የላከውን data copy እናደርግና ቀጥታ ከ Word ኡ እንደዚህ እንወስድና Excel ኣችን ላይ እናስገባለን። እንደዚህ መርጠን ስለዚህ እንደዚህ ከተዘጋጀ በኋላ፣ ካመጣን በኋላ የምናደርገው A column እንደዚህ እንመርጥና እዚች ጋር data የሚል አለ። ከ data text column የሚለውን እንመርጣለን። ከዛ fixed እና delimitate አለ። Delimitate የሚለውን እንመርጣለን። ከዛ next በ space እናደርጋለን። በ space ስለሆነ መከፋፈል የምንፈልገው። ከዛ next finish ስንል እናደርግልናለን ማለት ነው። በዚህ ሁኔታ ያስተካክላል። So ይህን ቢቀመጥም ችግር የለውም፣ ግን A ባዶ ስለሆነ A delete እናደርጋለን። Column በዚህ ሁኔታ አስተካከለልን ማለት ነው። ስለዚህ አሁን ምን እናደርጋለን? ልክ ከ A ጀምረን እስከ A ድረስ filter እናደርጋለን። Filter ካደረግን በኋላ አሁን እኛ ምንድነው ማድረግ የምንፈልገው ማለት ነው? B ላለውንና የሌለውን ለመለየት መፈለግ ነው። ስለዚህ ምን ብንጠቀም ጥሩ ነው? ሌላ ጋር ተመሳሳይ ስለሆነ column H ላይ secondary VLAN እና auto temp የሚለው አለ። ስለዚህ ይችን click አድርገን all select የሚለውን እናጠፋና B ላለው ብቻ ለመውሰድ ምን እናደርጋለን? እቺ auto temp እንመርጣለን። ስለዚህ እንደዚህ ያመጣል። እዚህ እንደሚታየው ምን አድርጎልናል? አንደኛው መስመር ላይ gap ስላልሰጠ bill የሌለውን አድርጓል። እኛ ግን ከአምስት እንጀምርና ኮፒ እናደርግ B ላላቸውን ብቻ ነው። So በዚህ ሁኔታ ኮፒ አድርገን እኔ እዚሁ sheet ላይ ነው የሚሰራው። Sheet 2 ብዬ ወስድና እናደርጋለሁ፣ paste አደርጋለሁ። B ላለው እዚህ አውጥቻለሁ። Sheet 2 ን rename አደርጋለሁ build ብዬ ማለት ነው። ይሄኛውን rename ላድርግ sheet 1 ደግሞ ምን ልበለው? No build ወይም normal ማለት እንችላለን። የፈለጋችሁት ስም መስጠት ይቻላል። ስለዚህ አሁን እዚህ ውስጥ filter ስላደረግን B ላለው ምን እናደርጋለን? Right click እናደርግና delete row እንላለን። B ለያዘው አጠፋለን። አሁን filter እናደርጋለን፣ እናስለቅቃለን። ሙሉ bill የሌለው ሲታያችሁት secondary VLAN C VLAN የምንለው አለ። እዚች ጋር አንድ እስኪ click እናደርግና insert እንበል፣ space አንድ ይሰጠናል። ስለዚህ እነዚህ ምንድን ናቸው? Old VLAN ናቸው። Old VLAN እዚህ ጋር አለ። ይሄ bill የሌለበት customer C VLAN አገኘን ማለት ነው። ቀጥታ አሁን ወደ build ኡ ላይ እንሂድና አሁን ማንን ነው የምንፈልገው እኛ? Column C description ላይ ነው VLAN ኣችን አለ። እንደምናየው እንዲች description ላይ ስለሆነ ይህንን ለመጠቀም እኔ ምን ባደርግ እመርጣለሁ ይመሰላችሁ? ሌላ data እንዳይጠፋብኝ C ላይ ያለውን አሁንም ኮፒ አደርግና ለብቻው sheet ከፍትና ምን አደርጋለሁ? Paste አደርጋለሁ። እዚች ጋር አመጣሁት ማለት ነው። ሙሉ እዚህ ጋር ወይም ይህንን የረዘመው ላይ edit ማድረግ ይችላል። ትንሽ click አድርገን ግን እስከዚህ ድረስ ትንሽ በ X ባጠፋ እንዲች መስመር ይይዝልኛል። አሁንም በዝቷል፣ ግን እኔ ለመጠቀም እንደዚህ ከመ description ስለሆነ እንዲህ አደረግን ማለት ነው። ይሄ bill አለበት description ነው። ይሄኛው bill አለበት ከነምለው ያለ ነው። Speed ኡ እዚህ ያለ፣ IP ው አለ፣ እዚህ ጋር IP ታገኙታላችሁ። Smart group ኡ ምኑ everything አለ። ይህንን መንካት የለብንም። እሺ፣ sheet 3 ላይ ምን እናደርግ? A ን እንደዚህ መርጥና እኔ አሁን እናደርጋለሁ። A ን select አድርጌ text to column እላለሁ። በ delimitate ነው የሚሄደው። Next እላለሁ። እዚህ ጋር space አደርጋለሁ። Space ኡን አጠፋለሁ። Other በሚለው በማን ነው? በአብዛኛው በ small b አይደል የተሰራው bill ኦቹ? Small b አስገባና next finish እላለሁ። ስለዚህ ምን አደረገልኝ? በዚህ ሁኔታ በ B ላይ ቆርጦ አስተካከለ። እንዲህ ሲያስተካክል ግን ለምሳሌ እኛ በ small b ስላለን capital B ን አልተጠቀመም። ስለዚህ እኔ ይችን እንዲህ click አደርግና 1240 አለች፣ 1240 እዚች ላይ ጽፋለሁ። 40 ብዬ manually ጽፍና ግን ያኛው እንዲህ ሄጄ አጠፋለሁ። እንዲህ በ X አጠፋለሁ። ለምሳሌ የእናንተ data ችግር አለበት። አሁን 1088ን B ስለሌለ እዚህ አድርጓል። እኔ ምን አደርጋለሁ? 1088 ብዬ እጽፋለሁ። ይሄም አሁን 1249፣ ይሄ 1249 VLAN ኡ VLAN ብቻ description ችግር የለውም። በዚህ ላይ B ብለን ብንሰራው ችግር ስለሌለ ይሄኛውም አሁን አበላሽቷል። ይቺ ደግሞ Negative ከፊት ስላለች እቺ negative ትንሽ ብናጠፋ ትስተካከላለች። እንዲህ እዚህ click አድርገን home ላይ ሄደን እዚህ ጋር ፊት ለፊት አለች፣ እቿን ወደፊት እንዲያስጠጋን ትንሽ ብነካ ወደ ቦታ ይሄዳል። ይህንን ከፈለጋችሁ እንዲህ cut እያደረጋችሁት ወስዳችሁ እዚህ ቦታ ላይ መጨመር ትችላላችሁ፣ ማስገባት ይቻላል። ግን እኔ ለጊዜው ስለማልፈልገው ምን አደርጋለሁ? 1109 አምጥቼ አስገባለሁ ማለት ነው። እያደረግ ሁሉንም edit አድርጌ 1133 እያደረግ እዚህ ጋር 1172፣ የዚህ 1172፣ ቀጥሎ እዚህ ጋር 1236፣ እዚህ ጋር 1209፣ እዚህ ጋር 12 14፣ 12 14፣ ቀጥሎ እቺ ደግሞ 10 69 አለች። እዚች ጋር ይመጣና 20 አንዷን አጠፋለሁ፣ እመጣለሁ። እዚህ ጋር ምን አለ? 10 40፣ 10 40። እዚህ ጋር ስመጣ 13 26፣ 13 26 አረኩኝ። ቀጠልኩኝ። እዚህ ጋር ስመጣ በ capital D ስለሆነ 13 28 አረኩኝ። ቀጠለ። እዚህ ጋር 10 62 አረኩኝ። ቀጠልኩኝ። መጣው እዚህ ጋር አሁን የለው። ስለዚህ እኔ ይሄንን ምን አደርጋለሁ? አላጠፋም። ዝም ብዬ ግን 202 አደርጋለሁ። እዛ ካለው data ጋር ስለሚለያይብኝ ዝም ብዬ 202 ራሱን ልጠቀም ከሚበላሽብኝ። እዚህ ደግሞ 10 70 data ከሚዛባብን እንደዚህ እያደረግን እቺ ደግሞ 10 72 እዚህ ጋር የለውም። ይሄ 108ን እንጠቀም፣ ያው data ው ትክክለኛ ስላልሆነ በኋላ እናስቀራለን፣ ግን እንጠቀም። ይሄ ደግሞ የለውም። ይሄ ነው 241 እናድርገው ዝም ብለን 241። እነዚህም በኋላ እናጠፋለን፣ description ኑን ስለሚያጠፋብን እንደዚህ እናደርገው። ይሄንን 224 እናድርግ። እዚህ ያለውን data 224። እዚህ ጋር ምን እናደርጋለን? 10 79 ምን አደረግን? ጨረስን ማለት ነው። ሙሉ data እንደምታዩት ይኸው D column እና C column ላይ ማንፈልገው data ስላለን እናደርጋለን ማለት ነው። እንዲች select አድርገን delete። So ይሄ ምንድን ነው ማለት ነው? የኛ ይሄ ባለ bill ኡ C VLAN ኣችን ነው ማለት ነው። Customer VLAN ኣችን ነው። እንመጣና ይሄንን ምንድን ነው የምናደርገው? Bill እዚህ አለ። እሺ፣ ይሄኛው sheet 3 ላይ C VLAN አግኝተናል። So እናደርጋለን እቺን B column select አደርግና ሙሉን ማለት እንዲህ ኮፒ አድርጌ የት ወስዳለሁ? አድርጌ ወደ original no bill፣ ይሄ final data ነው። ይሄኛው ላይ ነው ሁሉንም ነገር የምንሰራው። ብቻ ምን አደርጋለሁ? እዚች ከታች ባለው ቦታ ላይ እናደርጋለሁ። I column ላይ መጥቼ paste አደረኩት። ይሄንን paste አደረኩትን bill ከሌለው ጋር ለመለያ ዝም ብዬ color እሰጣለሁ። እዚች ጋር ትመጡና ችን እንዲህ ትናፉ አቀለምን ማለት ነው። So ወደፊት አስጠጋሁት። እንዲህ አይነት order ያዘልኝ ማለት ነው። ባለ bill ኡ ይሄ ነው። ስለዚህ ባለ bill ኡ ጋር ቅድም ለብቻው ያሰራሁበት ምክንያት ምንድን ነው? IP data ይዚያል። አሁን ምን እናደርጋለን? D ላይ መጥተን የዚህ ምን data እንወስዳለን? IP data እንዲች ይዘን እንወስዳለን። እዚህ original ጋር እዚች ጋር መጥተን IP የቱ ጋር እዚህ ጋር ነው መጥተን paste IP እንዲች paste አደረገ። ከዛ IP ውስጥና description የሁሉም ተመሳሳይ ስለሆነ እንዲች ይዘን ይችን ቀስ ብለን double click ስናደርግ እንዲህ double click አንዱ አላርግና አላሳይ እንዲች እንመርጥና ሙሉ መስመር ሁለቱን መርጠን double click ስናደርግ ምን አመጣለን? Description ነው። Description የሚለውን ጽሁፍ አመጣለን። C row ላይ ምን የለውም description። የዚህ የባለ bill ኡ description የምንሰራው በኋላ። አሁን ደግሞ ሌላ common ነገሮች ምን አሉ? ይሄ ሶስቱ ምንድን ነው? Smart group፣ VLAN የሚለውና S VLAN ኡ ምንድን ነው? ተመሳሳይ አይደለ? ሁሉ እዚህ configuration ላይ እንደሚታዩት ተመሳሳይ ስለሆነ አሁን ይህንን ምን እናደርጋለን? Double click ሙሉ ይሞላልናል። ከዛ እዚህ ጋር ምን መምጣት አለበት? Auto temper እና speed መምጣት አለበት አይደል? እሱን ለማምጣት ደግሞ የት እንመጣለን? እዚች ጋር ቅድም ኮፒ ያደረግነው data ላይ ያለው ማንና ማን ላይ J፣ G፣ H እና I copy እናደርግና speed difference እንዳይመጣብን ማለት የ speed ችግር እንዳይመጣብን እንሄዳለን። Original ኡ data ላይ እዚች ጋር እንመርጥ ነው። ምንድን ነው የምናደርገው? Auto temper ስህተት የለም ማለት okay። ይሄኛው አያስፈልግም። እቺ ሁለት ነው። ይሄኛው ቅድም extend አድርጌያለሁ። እቺ ሁለት ብቻ እንመርጥና auto temper የሚለው speed part ብቻ ኮፒ እናደርግና እናደርጋለን ማለት ነው። እዚች ጋር አምጥተን ይሄኛው ላይ መጥተን እዚች ጋር እንዲህ control V ስንል አመጣል። ስለዚህ ይሄ ቦታ ባለቢሉ አይገባም፣ ባዶ ነው የምናደርገው። እቺ description ግን እንዴት እንሰራለን የሚለው ነው አሁን የሚያስፈልገን ማለት ነው። ይሄንን description ለመስራት የዚህን description እችን part ለመጠቀም ምን ያስፈልገናል ማለት ነው? የአዲሱ VLAN ያስፈልገናል። ምክንያቱም ይሄ ቀጥታውኑ ሄዶ config PE ላይ የምናስገባው ስለሆነ ይሄ ምን ያስፈልገናል ማለት ነው? ከ MSAN ወይም ከ MCG የምትወስዱት VLAN ያስፈልገናል። ያ ማለት ለምሳሌ 10.0.1 አይደል የሚጀምረው? በተለምዶ ድሮ የነበረው 10.0.2 ብሎ ይጀምራል። ከመጀመሪያ port ጀምራችሁ እንዲህ ታመጡና የሆነ ያክል እስከ መጨረሻ VLAN ድረስ extend ታደርጋላችሁ። ለምሳሌ እናንተ 15.0.0 ላይ የሚያልቅ ከሆነ እስከ 15.0.0 ድረስ ለምሳሌ እኔ እስከ 15.0.0 አመጣው ማለት ነው። እናደረግኩኝ extend አደረግኩ። ከዛ በኋላ ይሄ አሁኑ የሚጀምረው ከ12.45 ነው አይደል? ከዛ 12.46 አደረግኩ። ምን አደርጋለሁ? እንዲች ሰራለሁ። ከ port ጋር ነው ይሄን የሚሰሩት ለማሳያት ያክል ነው። ይሄንን ከሰራን በኋላ ምን እናደርጋለን ማለት ነው? ይሄን original ኡ ላይ እንመጣና እዚች መሃል ሁለቱም አለ። ይሄኛው old VLAN ነው። ይችን እንዲህ እነካና insert እንላለን። ከዛ እዚች ጋር ምን ይመጣል? New VLAN ብለን ቦታ እንሰጥና እዚች ጋር ምን እናደርጋለን? Equal to VLOOKUP ትሉና የት ትመጣላችሁ? ልመለስ፣ ስህተት ሰርቻለሁ። እዚች ጋር VLOOKUP ብለናል አይደል? VLOOKUP ብለን click አድርገን ማንን እንመርጣለን? እችን አንድ የመረጥን comma እናደርጋለን። እንሄዳለን የት? እዚህ sheet 4 ላይ ሁለቱንም እንመርጣለን። Comma አድርገን C2 ላይ ነው የሚቆመው። ሁለት አድርገን enter ስንል አመጣልን። ይችን ይዛችሁ ምን ታደርጋላችሁ? ትንሽ click ስታደርጉት አዲሱን ራሱ አስተያይቶ ያመጣል። ይችን አሁን ምን ታደርጋላችሁ? እንዲህ ኮፒ ካደረኩ ባዶ ነው የሚያደርገው። ይኸው ለምሳሌ ኮፒ አድርጌ የሆነ ቦታ ላይ sheet create ላድርግና paste ባደርግ አያችሁት አይመጣም። ይሄንን ለማስቀረት ምንድን ነው የምናደርገው መሰላችሁ? ይችን ራሱ እዚህ ኮፒ እናደርግና ምን እንላለን? በ value በዚህ በ value 1 2 3 በሚለው paste እናደርጋለን። Value አሁን ፎርሙላ ይመጣል። So ያኛው ለመስራት ምን እናደርጋለን ማለት ነው? ከዚህ በታች ያለውን ኮፒ እናደርግና bill የያዘውን ብቻ ኮፒ ታደርጉትና ናችን ኮፒ አድርገን ከዚህኛው አመጣን ማለት ነው። ከዚህ ከቢጫ ከቀለም ጀምሮ ኮፒ አድርገን የት አመጣን? Bill የሚለው ጋር እዚች ጋር paste አድርገን ይሄንን የምናደርገው ለምንድን ነው? አዲሱ ምን ልንሰራ ማለት ነው? Description ልንሰራ። አዲሱ description በነገራችን ላይ ያለው እዚች ጋር ነው የተቆረጠው። ይሄንን የት ብናመጣ ጥሩ ነው ብዬ አስባለሁ። እዚች ጋር ታመጡ paste ታደርጋላችሁ። ከዛ ይሄ description አለ፣ ይሄኛው new VLAN አለ። So እዚህ ጋር አንድ መስመር ልስጥ ለስራው ስም ለመስጠት እንዲመች እንዲህ click አደርግና insert ላለው ቦታ ሰጠኝ። ይሄ description ኑ ነው። ይሄ old VLAN ነው። ይሄኛው new VLAN። So አሁን ምን እንሰራ ነው? Description እንሰራ፣ bill የያዘው description እንሰራ። እዚች ጋር ከ VLAN እና ከ description ኑ መሀል B መግባት አለበት አይደል? B እናደርጋለሁ። ሰጥቼ ምን አደርጋለሁ? የጽሁፉን አክል እንደዚህ እለጥጣለሁ። So ምን አደርጋለሁ? የዚች E ላይ ይመጣና equals to concatenate አሁን እናደርገው concatenate የምትለዋን click አደርግና ማን ይጨመራል? እቺ የመጀመሪያ መስመር comma ከዛ B ይገባል አይደል? B comma new VLAN የሚለው old ኡን እንዳትነኩ new የሚለውን ታደርጉ enter ትላላችሁ። አሁን enter ካልን በኋላ እቺ ምልክት እቺ ጥግ ላይ ያለችው አንድ dot አሁንም double click ሙሉ ያመጣልኛል። ይሄ አሁን ኮፒ ላድርገው ራሱን እዚች ኮፒ ታደርጉና ምን እናደርጋለን? Paste በ value አሁን ላሳያችሁ ምን አይነት እንትን እንደሰራ አያችሁት። ዳባት ወረዳ ይልና date ሰጥቶ B ብሎ B ብሎ B ብሎ ሁሉንም ሰራልን። ይሄ description ትክክለኛ ነው። ስለዚህ እናደርጋለን ወይ እንዴች ኮፒ አረግን የሌላቸው አሉ። እነዚህ የጠፉት ለምንድን ነው መሰላችሁ? ይሄ NA NA የሚለው ምክንያት ለምንድን ነው? ይሄ ምን ስላለበት ነው? ይሄንን VLAN ስላላገኘ ነው ባዶ ያደረገው። እንዲህ አይነት VLAN ቅድም የሰጣነው ላይ እዚህ ውስጥ የለም። 108 የሚል 224 የሚል ስለሌለ system ኡ በ calculation ስለሆነ ባዶ ስለሆነ ይዘለዋል። እናስተካክላለን። ግን እኔ ዝም ብዬ ልውሰድ፣ ኮፒ አደረኩት። Original ኡ ላይ ይሄ ባዶ አይደለ ቦታው፣ እዚች ጋር አመጣለሁ። No፣ ይቅርታ፣ ግማሹ ነው ይዞ የመጣልኝ። ሙሉ ኮፒ ላድርግ። አንዱን ብቻ ነው ይዞ እንዴች ሙሉውን ኮፒ ታደርጉና እንዲህ copy original ኡ ላይ ሄጄ እዚች ቦታ ላይ መጥቼ paste አደረኩ። ስለዚህ everything አለኝ ማለት ነው። So አሁን ምን እናጠፋለን መሰለህ? ይሄ የተበላሸውን data ውን እንዳያበላሽብን እነዚህን ባዶ የሆኑትን እንዲህ select ታደርጉና data ው ትክክል ስላልሆነ እነዚህን አሁን የሚበላሽ ነገር ስለሌለ ሰርተን ከጨረስን በኋላ NA የሚለውን ይሄንን ለምሳሌ ይሄ 202 ከ10 01 ውስጥ ስለማይጠቃለል ነው ባዶ አደረገው። እችን እንዲች አድርገን እናጠፋለን። Missed የሚሆንም ከሆነ፣ ትክክለኛ ያልሆነ data ም ገብቶ ከሆነ ምን ያደርግልናል ማለት ነው? ያስተካክልልናል። ይህንን አያችሁ ከሆነ ይኸው 268 የሚል VLAN ስለሆነ እንደዚህ ያደረገብን እችን አጠፋ። እነዚህም እዚህ ጋር አያችሁት 252 ነው። ይሄን ከሰራችሁ መጨረሻ ላይ ነው የምታደርጉት። ልክ እንደዚህ ታደርጉና ጨረሰ፣ delete አደረግን። So እየጨረስኩ ነው። ትንሽ እችን አጠፋው። እዚህ ጋር ይሄ ከሌላ message የመጣ data ስለሆነ ነው delete ኩኝ። እሺ፣ ይሄም ከሌላ message የመጣ data ነው ሰጠኝ ስልክ እንደዚህ ስለላከልኝ፣ ስለዚህ ጨረስን ማለት ነው። እዚህ ጋር host አለ፣ እዚህ ጋር description አለ፣ ዋናው description አለ፣ IP አለ፣ ሁሉም ነገር። So በዚህ ሁኔታ ሰርታችሁ ጨረሳችሁ። ይሄንን ሰርታችሁ ከጨረሳችሁ በኋላ ይሄ ትክክለኛ data ነው። እኔ assume ብዬ ነው የሰራሁት እንዳያችሁ። ምክንያቱም MCG data እኔ ጋር ስለሌለ እናንተ የ MCG ትክክለኛ data ወስዳችሁ ነው የምትጠቀሙት። አሁን PE ላይ paste የምናደርገውን configuration ልንሰራ፣ እሱን ለመስራት space ያስፈልገናል። እዚች ጋር ትንሽ click ታደርጉና space ትሰጣላችሁ። እንዲህ space ትሰጡና እቺ እንዲህ ትለዩታላችሁ። ከዛ finally M column ላይ ትመጡና equal to concatenate ትሉና አሁን ተከታተሉ። እቺ ማናለች IP host እንመርጣለን፣ comma ከዛ M column space comma description የሚለውን comma space comma description ኑን comma space comma IP ውን comma space comma smart group የሚለውን comma space comma VLAN የሚለውን comma space comma S VLAN ኑ comma space comma secondary VLAN የሚለውን አደረግኩኝ comma space comma ከዛ እዚህ ከ old VLAN አትጠቀሙ፣ new VLAN comma space comma auto temp comma space comma GD speed ኡ ማለት ነው comma enter እንላለን። ጨረስ። ይህንን ከሰራችሁ በኋላ አንድ ማስተካከል አለብን ነገር አለ። Data ውን ስለወሰዳችሁት ይችን part ይችን VLAN አይገባማ description ውስጥ ስለገባች ይችን ከሰርታችሁ ከጨረሳችሁ በኋላ እንዲቻ አድርጋችሁ ምን ታደርጉታላችሁ? Delete እናደርጋለን። Delete እናደርጋለን። So ጨርሰናል። ፎርሙላውን አስገብተን ይችን እንዲህ እነካለን። ወደዚህ ላስጠጋ ይታያል። ይችን ምልክት ይዘን አሁን ምን እናደርጋለን? Double click። እሺ፣ double click copy ይቻላል። ከዛ paste። So ይሄ ሙሉ data ነው ማለት ነው። ወስዳችሁ PE ላይ paste የምታደርጉት data ነው። ለምሳሌ configuration B ላይ የያዘውን ከፈለጋችሁት እንደዛ በዚህ ሁኔታ መስራት ትችላላችሁ። ቀጣዩን no IP host እና arrange አድርገን range ውጭ ያሉትን ደግሞ እንዴት እንደምናስተካክል በቀጣዩ የምናየው ይሆናል። አመሰግናለሁ።